ጋር ተገናኝተሻል እዚህ ሀገር ከመጣሽ?
አልተገናኘሁም። በምን ስልክንም ገዝታ ስታበቃ ዲበቅ አይ ካፊር ማዲያም አይ ካፊር እጭ ካፊር እጭ እያለች ስትላይ ተጨናንቄ ወስጄ ዱብ ብዬ እንደዚህ የሆንኩት።
ካችሁ አዲስ የመጣችሁ እህቶቼ ይህንን ነገር ከማድረግ ተጠንቀቁ ማለት ነው። ይህንን ነገር እያደረጋችሁ ራሳችሁን አደጋ ላይ እየጣላችሁና ራሳችሁን እየጎዳችሁ ያላችሁት በዚህ ምክንያት ስለሆነ እባካችሁ ተጠንቀቁ ማለት ነው። ቪዲዮን like፣ share አድርጋችሁ ለሁሉም እህቶቼ እንዲደርስ አድርጉልኝ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳዳመጣችሁት በተለይ አዲስ የሚመጡ እህቶቼ በአሁኑ ሰዓት ላይ በጣም ራሳቸውን እየጎዱ፣ ራሳቸው እየተበደሉ፣ ከፎቅ እየወደቁ እንዲሁም ደግሞ ራሳቸውን እያጠፉ ነው ያሉት ማለት። ይህ ሁሉ ደግሞ እየተፈጠረ ያለው በራሳቸው ምክንያት ነው ማለት ነው። እና እህቶቼ እባካችሁ ተጠንቀቁ ማለት ነው። እኛ ሰርተን ለመለወጥ እንጂ የመጣ ነው በሰው ሀገር ላይ ወድቀን ልንጎዳ ወይም ደግሞ ራሳችን ልናጠፋ አይደለም የመጣ ነው። የመጣችሁበት ዓላማ አልተሳካ ካላችሁ ወይም ደግሞ መጥፎ ቤት ካጋጠማችሁ እንደዚህ አይነት ነገርን ከመፈጸማችሁ፣ ራሳችሁን እንደዚህ አደጋ ውስጥ ከማግባታችሁ በፊት ራሳችሁን አረጋጉና ካልሆነ ወደ ቢሮ መመለስ፣ ካልሆነ ደግሞ ወደ ሀገር እንዲልኳችሁ አድርጉ እንጂ ራሳችሁን እንደዚህ እያደረጋችሁ አደጋ ውስጥ መግባት፣ ከፎቅ መውደቅ ማለት ራሳችሁን እንጂ የምትጎዱት ማንንም አይደለም ማለት ነው። እና አውቃለሁ በአሁኑ ሰዓት ላይ አስበን አሁን ደላሎች ለራሳቸው ለብራቸው ሲሉ ከሀገር እያሉ እያመጧቸው ያለው ነገር ሌላ ነው ማለት ነው። ሌላ ይህንም በቃ እዚህ ሀገር ላይ በነፃነት እንደሚሰሩ፣ ብር እንደፈለጉ እንደሚያገኙ፣ እንዲሁም ደግሞ ምንም አይነት ስራ እንደማይበዛ አድርገው ነው፣ የሆነ ቢሮ ውስጥ እንደሚሰሩ አድርገው ነው እየነገሩ እያታለሉ ብራቸውን እየበዘበዙ እዚህ ሀገር ካመጧቸው በኋላ ያሉት ነገር ሁሉ fake ሆኖ መጥተው መዳም ቤት መጥፎ መዳሞች አሉ፣ በጣም የሚጨቃጨቁ፣ በጣም የሚያስጨናንቁ መዳሞች አሉ ማለት ነው። እና እየመጡ በዚህ ጉዳይ ላይ አደጋ እየደረሰባቸው ነው ያሉት ማለት ነው። እህቶቼ መምጣታችሁ ካልቀረ የሀገሩን ሁኔታ አውቃችሁ እዚህ ሀገር ላይ ስንመጣ ማንም የተዘጋጀ ነገር የሚያገኝ ነገር የለም ማለት ነው። ግዴታ ነው መስራት፣ ግዴታ ነው። ሰው ሀገር ላይ በተለይ ደግሞ አረብ ሀገራት ላይ በነፃነት ትሰራላችሁ ወይም ደግሞ ነፃ እንትን ስልክ አለ፣ እንደፈለጋችሁ በነፃ شبكة ነው እንትን የምትሉት፣ ብር ይገኛል ሲባል እውነት እንዳይመስላችሁ እህቶች፣ እዚህ ሀገር ላይ ተጨንቃችሁ ተቸግራችሁ ተፈትናችሁ ነው ሰርታችሁ የምታገኙት ማለት ነው። ይሄ ደላሎች እንዳሏችሁ ብራችሁን ለመውሰድ እነሱ እናንተን ብር ለመብላት ብለው እናንተን አደጋ ውስጥ የሚያስገባ ነገር እና ያልሆነ ህልም ውስጥ አስገብቶ ያመጧችሁና ከመጡ በኋላ ደግሞ እውነተኛውን ስታዩት ልደነግጡና ራሳችሁን ልደነግጡ ትችላላችሁ ማለት ነው። እህቶቼ ራሳችሁን አሁን ላይ ብዙ ልጆች ራሳቸውን ከፎቅ የሚጥሉት ደግሞ ጭንቅላት የሆነ አእምሮ በሽተኛ የሚሆኑት እንዲሁም ደግሞ ራሳቸውን የሚያጠፉ እህቶቼ ይህ ሁሉ የሚሆነው በምንድን ነው? በጭንቀት ምክንያት ነው ማለት ነው። ራሳችሁን ስታስጨናንቁ፣ ያልሆነ ጭንቀት ውስጥ ስትገቡ፣ ስታስቡ፣ ስትናደዱ በሽተኛ ትሆናላችሁ ማለት ነው። ያልሆነ ወስዋስ ነው የሚመጣባችሁ፣ ሰይጣን ነው የሚጠጋችሁ። እናንተ ትጨነቃላችሁ በጣም ነው። መዳም ስትጠራችሁ ትናደዳላችሁ። የሆነ ብስጭት ብስጭት፣ በሀገር ያሰባችሁ የመጣችሁት ነገር ሌላ፣ እዚህ ሀገር ላይ የሚያጋጥማችሁ ነገር ሌላ ሲሆን እናንተ ጭንቀት ውስጥ ትገባላችሁ ማለት ነው። ስትጨናነቁና አብዝታችሁ ስታስቡ ምንድነው የምትሆኑት? በሽተኛ ትሆናላችሁ። ከዛ በኋላ ደግሞ ወይም ራስን ማጥፋት ሀሳብ ውስጥ ነው የምትገቡት፣ ወይም ደግሞ ከፎቅ ወድቄ ቢገላገል ይሻለኛል ነው የምትሉት፣ ወይም ደግሞ ራሳችሁን ለማጥፋት ነው የምትሞክሩት ማለት ነው። ገብቷችኋል እህቶቼ? ባካችሁ እዚህ ሀገር ላይ ስንመጣ በተለይ ደግሞ አረብ ሀገራት ላይ ስንመጣ በጣም ብዙ ፈተና ነው ያለው። እኔ ከሀገር ስመጣም አልሜበት አስቤበት ስለመጣሁኝ ምንም እስከ አመት ድረስ እስኪለምደው ድረስ በጣም እያለቀስኩ ነበረ። ብቻዬን ሆኜ እያለቀስኩ እየተጨናነኩ ነበረ። ግን ቢሆንም ከሀገርም ስመጣ ምንድነው ሰርቼ ቤተሰቦቼ እረዳለሁ ብዬ አልሜ አስቤ ስለመጣሁኝ ምንም ነገር እንትን አልገረመኝም። ገብቷችኋል? በአሁኑ ሰዓት ላይ ደግሞ የሚመጡ እህቶቼ በቤተሰብ የሆነ የተደላቀቀ ኖሮ እየኖሩ እንዲሁም ደግሞ ወይ እህታቸው እዚህ ሀገር ላይ እያለች እዚህ ሀገር ሆና እየላከች ቤተሰብ እንዳይቸገር ብላ ለልብሷ ለምኗ እሷ እንደፈለገች ተንደላቃ በሀገር ላይ እየኖረች ጓደኛዋ ሰው ሀገር ላይ መታ ወይም ደግሞ ከዛ በፊት የሄዱ አረብ ሀገር ያሉ እህቶች ሲልኩ፣ ለቤተሰቦቻቸው ቤት ሲሰሩ፣ ልብስ ሲልኩ፣ ብር ሲልኩ ያዩና በቃ ያንን ብር እቺ ልጅ እዚህ ሳውዲ አረቢያ ላይ ወይም ደግሞ አረብ ሀገራት ላይ ያለችው እህት ያንን ነገር አፍሳ ለነሱ የምትልክ ነው የሚመስላቸው። ለምን? በየጊዜው ስለምትልክ። እኛ እኮ ለቤተሰብ አስበን ተጨንቀን ነው እንጂ የምንልከው ለእኛ አልፎ ተርፎን ወይም ደግሞ ከኛ ከሀሳባቸው ወይም ደግሞ ህይወታቸው ሁሉ ነገራቸው አሳክተን ሳይሆን ቤተሰቦች እንዳይጨነቁ፣ እኛ እየተጨነቅን ቤተሰቦች እንዳይጨነቁ፣ ቤተሰቦች እንዳያስቡ፣ ቤተሰቦች እንዳይራቡ፣ ቤተሰቦች እንዳያርዙ እንዳይራቡ ብለን ነው እንጂ የምናደርገው እኛ ሞልቶልን አይደለም። በሰው ሀገር ላይ እያለቀስን እያደርን ስልክ ደውለን ስናወራ ግን ምንም አልሆንኩም፣ ታመን እንኳን ምንም አልሆንኩም፣ አልታመምኩም ነው የምንለው። ገብቷችኋል? ታመን ጭንቀት ውስጥ ሆነን ተቸግረን እንኳን ቤተሰብ ግን ይህን ነገር እንዳያውቅና እንዳያስብ እንዳይጨነቅ ብለን ህመማችን ድብቅ አድርገን ሁሉ ነገራችን በውስጣችን እፍና አድርገን ነው እንጂ ያለነው። የውስጣችንን ብናወራ ኖሮ ግራ ይገባችሁ ነበረ ማለት ነው። ሀገር ላይ ያላችሁ ሰዎች እኔ ከዚህም በፊት ነግራችኋለሁ። እህቴ መታ አሁን ላይ ሁሌ እኔን እንትን ታማርራለች። ለምን ያልሽኝን ነገር በሰማሁና ሀገር በቀራሁኝ እንዲሁም ደግሞ ሀገር ሆኜ ምን ነው ቤተሰቦችን በካደምኩኝ ትላለች ማለት ነው። በቤተሰብ እባክሽን ታይ፣ ቁርአንሽን ቅሪ፣ አትምጪ፣ ትምህርትሽን ተማሪ፣ ቤተሰብ ካድሚ፣ እኔ የምትፈልጊውን ነገር ሁሉ አደርግልሻለሁ እያልኳት እምቢ ብላ መጣ። ይኸው ጠለብ ቤት ቁጭ ብላ አሁን ላይ ታማርራለች ማለት ነው። ስለዚህ እህቶቼ ከውጭ የተለበሰውን ከውጭ እኛ ለብሰን ወይም ደግሞ ጥሩ ለብሰን የሆነ በቃ የገዛናትን ልብስ ለሰዓቱ ለፎቶ ለብሰናት ፎቶ አንስተን ስናበቃ አውልቀን ነው የስራ ልብስ የምንለብሰው። ገብቷችኋል? ለእናንተ ግን ያንን ቆንጆ ልብስ አይታችሁ ወይም ደግሞ ፊታችን በ filter አሳምረን ስልንክላችሁ እኛ ፊት እንደዚህ ጥርት ብሎ በሰው ሀገር ላይ ተመቻችቶልን የተቀመጠን እንዳይመስላችሁ ማለት ነው። በተለይ ሀገር ላይ ላላችሁ ሰዎች ናቸው ይህንን ነገር የምናገረው። እና እህቶቼ እባካችሁ ጥንቃቄ አድርጉ። ይችንም እህታችን ደግሞ መርዳት የምትችሉ እህቶቼ እባካችሁ እባካችሁ እርዷት ማለት ነው። ለምን ተጨናንቃ በመዳሟ ስትጨቃጨቃትና ስታሰቃያ ስታዛት እሷ ደግሞ ቋንቋ ስለምታቅ ስለማታቅ የምትላትን ነገር ሁሉ ሁሉንም ስድብ ነው የምትለው። ገብቷችኋል? ስድብ ነው የሚመስላት ነይ ስትላት ይሆን። አረቦች ደግሞ አንዳንድ አረቦች ስኳር ካለባቸው ቀስ ብለው እንኳን ሲናገሩ ተረጋግተው እንኳን ሲልኳችሁ ወይም ደግሞ የሆነ ነገር አምጪልኝ ሲሏችሁ ጩኸት ነው። ገብቷችኋል? እናንተ ግን እነሱ ሲጮሁ በቃ ምን ተፈጠረ ብላችሁ አጠገባቸው ስትሄዱ በቃ የምታዩት ነገር ሌላ ነው። በቃ ተረጋግቶ ይሄንን ነገር አንሺ ይሉሻል። ገብቷችኋል? እኔ ብዙ ጊዜ ሴትዮ ብዙ ጊዜ ተናግራችኋለሁ። ሴትዮ በጣም ነው የምትጮኸው። እኔ ምን የተፈጠረ መስሎ ደንግጬ ስሮጥ ስሄድ አጠገቧ ያለውን ሳህን አንሺ ትለኛለች ማለት ነው። ምን ሆነሽ ነው እንደዚህ የምትጮኸው ስላት አልሰማሽም ከመላልሽ ስለጠራሁሽ ሁለት ጠራኝ እኮ ነው በዚህ ልክ እንደዛ የምትጮኸው ማለት ነው። እና እቺ ልጅ በመዳሟ ስትልካት ቶሎ ነይ ውሰጂ፣ አምጪ፣ ሂጂ፣ አንሺ፣ እጠቢ ስትላት ተናዳ ከሷ እገላገላለሁ ብላ ነው ከፎቅ ወድቃ እንደዚህ የሆነችው ማለት ነው። አላህ ደግሞ ትረፊ ሲላት እንትኗ ብቻ ነው የተሰበረው። ገብቷችኋል? እግሯ፣ ወገቧ፣ እጇ ተሰብሯል። ሌላ ቦታዋ ግን ጭንቅላቷ ምንም አልሆነችም። አላህ አትርፏታል ማለት ነው። ይህ ሁሉ ደግሞ የሆነው በመዳሟ ምክንያት ነው። መዳሟ ይሄን ለምን ተጨቃጨቀችኝ፣ ለምን አዘዘችኝ፣ ለምን ስልክ አላስደወለችኝ ብላ ነው ይሄንን ሁሉ ያደረገችው ማለት ነውና እህቶቼ ባካችሁ ተጠንቀቁ። ለምን ብትሉ በአሁኑ ሰዓት ላይ ሁሉም አረብ አንድ ነው። በአሁኑ ሰዓት ስራ ጠፍተዋል። አሁን ራሱ ውጭ ላይ የሚሰሩ ሰዎች ስራ አጥተው ምን ነው ጠለብ ሆኜ በሆነ ከጠለብ የጠፉት ራሱ እያማረሩ ነው ያሉት። እና እባካችሁ ጥሩ ስራ ከሆነ ሰብር አድርጋችሁ ለመስራት ሞክሩ። ካልሆነ መጥፎ ነገርና የሚተናኮላችሁ ህይወታችሁ አደጋ ውስጥ የሚጥል ነገር ከሆነ ቢሮ ውሰዱኝ ብላችሁ ነው ማልቀስ ያለባችሁ። ካልሆነም ደግሞ ወደ ሀገራችሁ ተመልሳችሁ ሰው እንደኖረ ትኖራላችሁ ማለት ነው። ግን ከፎቅ ላይ ወድቃችሁ ራሳችሁን አደጋ ውስጥ ከምጥሉና ከምትታመሙ፣ ከምትሰበሩ፣ ከምትሞቱ በሰላም ለቤተሰቦቻችሁ ለሀገር መብቃት ነው ያለባችሁ ማለት ነው። ስለዚህ እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። መዳም ስለተጨቃጨቀች፣ መዳም ስልክ ስላላስደወለችኝ እኔ ራሴን አጠፋለሁ ማለት አይደለም። እባካችሁ ከሀገር ስንመጣ አስበንበት ልንመጣ ይገባል። ገብቷችኋል? ሰው ስለተናገረ፣ ሰው ጥሩ ለብሶ ስላየን ወይም ደግሞ አንዲት አረብ ሀገራት ላይ ጥሩ ቤት አጋጥማ ጥሩ ሰርታ ደግሞ ቤት ስለሰራች እኔም እንደሷ በቃ ሄጄ እዛ ሀገር ላይ እሰራለሁ ሳይሆን እዚህ ሀገር ላይ ከመጣው በኋላ ምን ያጋጥመኛል፣ ያጋጠመኝስ ነገር እችለዋለሁ ወይ፣ እቋቋመዋለሁ ወይ ብላችሁ ነው ማሰብ ያለባችሁ።
ስለዚህ ዝም ብላችሁ ማንም ተነስቶ ሳውዲ አረቢያ ላይ መጥቶ ብር ስለላከና ቤተሰቡን ስለረዳ ብቻ እኔም የሰው ሀገር ላይ ሄጄ በእንትን ተንደላቄ እኖራለሁ፣ ለቤተሰቦች እረዳለሁ ብላችሁ የምትመጡ ማለት ነው ልታስቡበት ይገባል ማለት ነው። ስለዚህ ተጠንቀቁ።